ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ኢትዮጵያ የዲሞክራሲ ቁመናቸው ዝቅተኛ ከሆኑ ሀገሮች አንዷ መሆኗ ተገለጸ። ኢትዮጵያ በዓለም አቀፍ ደረጃ የዲሞክራሲ ቁመናቸው ዝቅተኛ ነው ከተባሉ ሞሪታንያ፣ ምያንማር፣ ሊባኖስ እና ግሪክ ጋር መመደቧንም ዓለም አቀፉ የዲሞክራሲ ምርጫ ደጋፊ ተቋም አይዲያ የተሰኘው ተቋም በሪፖርቱ አስታወቀ። በምርጫ ስርዓት፣ በዲሞክራሲ ጥናት፣ በሕገ መንግሥት ግንባታ፣ በጾታ እኩልነት፣ በዲጂታል ዲሞክራሲ መሰል ጉዳዮች ላይ ሰፊ ጥናቶችን እያካሄደ በየጊዜው ይፋ የሚያደርገው አሜሪካ፣ ካናዳ፣ ፈረንሳይ፣ ኖርዌይ፣ ዴንማርክ፣ ደቡብ አፍሪካ፣ ህንድ፣ አውስትራሊያ፣ ስዊድንን ጨምሮ 35 አባላት አገሮች ያቀፈው ተቋም መስከረም 1 ቀን 2018 ዓ.ም የአገሮችን ዓመታዊ የዲሞክራሲ ሁኔታ ሪፖርት ይፋ ሲያደርግ ነው ይህንን ያስታወቀው። በሪፖርቱ በዓለም ላይ የአገሮች የዲሞክራሲ ሁኔታ እያሽቆለቆለ መሆኑን፣ በአገሮች ፍትህ የማግኘት መብትም እንደ አውሮፓውያን አቆጣጠር ከ2019 ከነበረው አጠቃላይ ቁመና እንደ አውሮፓውያን አቆጣጠር በ2024 በ35% ማሽቆልቆሉንም አስታውቋል። አፍሪካና እስያ ፍትህ የማግኘት መብት ያሽቆለቆለባቸው ተብለው በአብዛኞቹ ትልቁን ድርሻ ሲይዙ፣ ከአጠቃላይ ውጤቱ 57% የሚሆነውን ሸፍነዋል። ሪፖርቱ ቤላሩስ፣ ኤልሳልቫዶር፣ ካምቦዲያ እና አፍጋኒስታን ጋር አካላዊ ጥበቃና ደህንነት በ52% ካሽቆለቆለባቸው 10 አገሮች የተመደቡ የኢትዮጵያ ዜጎች በፖለቲካ፣ ከሕግ ውጭ በሚደረጉ እስሮች እንዲሁም ለአስገድዶ መሰወር መዳረጋቸውንም አስታውቋል። የመብቶች አያያዝ፣ የሕግ የበላይነት መከበር፣ የዜጎች ተሳትፎ፣ የአገሮች የዲሞክራሲ ቁመና አካቶ በተጠናቀረው ሪፖርት መሠረት ኢትዮጵያ በሕዝብ ውክልና 123ኛ፣ በመብት አያያዝ 133ኛ፣ በሕግ የበላይነት 139ኛ እንዲሁም በዜጎች ተሳትፎ 117ኛ ደረጃ ይዛለች። ለሲቪል ማህበረሰብ ድርጅቶች ምህዳሩ እየጠበበ መሆኑን፣ በድርጅቶችና በአባላቶቻቸው ላይ የሚደርስ ዛቻ፣ ጥንካሬ ውድድርና ግልጽነት የሚጎድለው ምርጫ መኖሩንም ሪፖርቱ ያስረዳል። በኢትዮጵያ ውጤታማ ፓርላማ፣ ነፃ የፖለቲካ ፓርቲዎች፣ የአካባቢ ዲሞክራሲ መሠረታዊ አቅርቦት የማግኘት መብት፣ የፖለቲካ እኩልነት ተገማች ተፈጻሚነት፣ የሲቪል ነፃነት ቁመና በዝቅተኛ ደረጃ ላይ መሆናቸውን ሪፖርቱ ያብራራል። ኢትዮጵያ በሲቪክ ማህበረሰብ ድርጅት ተሳትፎና ተአማኒነት ያለው በምርጫ የተመረጠ መንግስት መኖሩ፣ ፍትህ የማግኘት መብትና ከሙስና የጸዳ መንግስት በሚሉ መለኪያዎች መካከለኛ ደረጃ ላይ ተቀምጣለች። ሪፖርቱ በዓለም ላይ 14% ሕዝብ ብቻ በጥሩ ሁኔታ በሚንቀሳቀስ ዲሞክራሲያዊ ስርዓቶች እንደሚኖር ገልጿል። የዲሞክራሲ ስርዓት ግንባታ ትዕግስት የሚጠይቅና በአንዴ ተገንብቶ የማያልቅ ሂደት መሆኑን የሚያብራራው ሪፖርቱ፣ አካታች እንደሆነ የሚተገበሩ ለረዥም ጊዜ የሚያገለግሉ ጠንካራ ዲሞክራሲያዊ ተቋማትን በመገንባት የሚደረግ የዕለት ተዕለት ተግባር መሆኑንም አስታውቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።